ወጣቶች ሆይ፣ ከእግዚአብሔር ጋር ለመኖር ከፈለጋችሁ፣ ሰውነታችሁን በቅድስና ለእግዚአብሔር መስጠት ከፈለጋችሁ፣ የመጀመሪያው ጉዳይ ዓይኖቻችሁን ትጠብቃላችሁ። ዓለም ላይ ያለው ነገር ሁሉ አይታይም። ዓለም ላይ ያለው ነገር ሁሉ አይሰማም። ዓለም ላይ ያለው ነገር ሁሉ አይዳሰስም። በእርግጠኝነት ዓይኖቻችሁን ከጠበቃችሁ በፈተና ከመውደቅ ትጠበቃላችሁ። ምክንያቱም ፈተናችሁ የሚጀምረው ከዚህ ነው። የትኛውንም በመጽሐፍ ቅዱስ ተመልከቱ። ከመጀመሪያው ሰው ከአዳምና ከሔዋን ሕይወት እንኳን ተረዱ። ታስታውሳላችሁ? ለዓይን የሚያስጎመጅ ብላ አይደል የጀመረችው? በዓይኗ እኮ ነው የተፈተነችው። የዓይን አምሮት እኮ ነው ወደ ልብ ምኞት የመራት። ወጣቶች፣ ለዓይን የሚያስጎመጅ ለጥበብም መልካም እንደሆኑ አየሁ እኮ ነው ያለችው። አካን የሚባለውንም ሰው መጽሐፈ ኢያሱ ምዕራፍ 7 ተመልከቱት። አየኋቸው፣ ተመኘዋቸው፣ ወሰድኳቸው፣ ቀበርኋቸው ነው ያለው። አየኋቸው፣ ከዚያስ ተመኘኋቸው፣ ከዚያስ ወሰድኳቸው፣ ከዚያስ ቀበርኋቸው። የኃጢአት ሰንሰለት ማለት ይሄ ነው። እውነትም እግዚአብሔርን ደስ አሰኝታችሁ መኖር ከፈለጋችሁ ወጣቶች እይታችሁን ገርበብ አድርጉት፣ እይታችሁን ጠብቁት።